በዕለተ እሁድ የሚደረገው የኮቨንትሪና የማንቸስተር ዩናይትድ ጨዋታ እጅግ በጣም ተጠባቂ ከሆኑ ጨዋታዎች መሀል አንዱ ነው። በእርግጥ ምንም እንኳን ኮቨንትሪ የፕሪሚየር ሊግ ልምድ ባይኖረውም የቅርብ ጊዜያቶች ግን ደግሞ በሻምፒዮንሺፑ እያሳየው ካለው ብቃትና በተለይ ደግሞ በኤፍኤ ካፕ ላይ እንደዚህ አይነት ትንንሽ ቡድኖች መጥተው ግን ደግሞ የሚያሳዩት performance እና ትልልቅ ክለቦችን ሲፈትኑ ሲታይ የበለጠ እንደ ሰው ለተሸናፊ ወገን ማድላታችን አይቀርምና ማንቸስተር ዩናይትድን ሊፈትኑት ይችላሉ ብለው በርካታ ሰዎች የሚጠብቁት ጨዋታ እንዲሆን አድርጎታል። በተለይ ደግሞ የኤሪክ ቴንሃጎ ቡድን በትልልቅ ቡድኖችም ዘንድ የሚቸገር ቡድን እንደመሆኑና ፕሪሚየር ሊጉ ላይ ባሉ ክለቦችም ዘንድ እንደሚቸገር ይታወቃል እና አሁን የበለጠ ከኮቨንትሪ ጋር የሚያደርገው ጨዋታ እንዴት ይሆንለታል የሚለው ነገር ደግሞ ተጠባቂ እንዲሆን ካደረገው አንዱ የኮቨንትሪ ወቅታዊ አቋም። እንግዲህ በ4-3-1-2 የሚጫወተው ኮቨንትሪ ሲቲ ነገ ግምታዊ አሰላለፎቹ ውስጥ የማያካትታቸው ወሳኝ ወሳኝ የሚላቸው ተጫዋቾች ቢኖሩም ግን እንደነ ኮሊንስ ያሉትን ከግብ ጠባቂ ረገድ ሊጠቀም ይችላል። ኮሊንስ፣ ቢድዌል፣ ኪቺንግ፣ ቶማስ እንዲሁ ደግሞ ኤዊክ እነዚህ አራት back four አድርጎ ሊገባባቸው የሚችሏቸው ተከላካዮቻቸው ናቸው። ከነዚህ ተከላካዮች ባለፈም እንግዲህ በ4-3-1-2 አሰላለፍ ከነሱ ፊት የበለጠ ጠጋ ብለው እንዲጫወቱ በማድረጉ ረገድ በነ ሼፍ ከዛም ባለፈ ኤችልስ እና ቶርፕ የሚባሉት ተጫዋቾቹ የበለጠ የሶስቱን አማካዮች ሚና ሊሸፍኑ ይችላሉ። ስለዚህ ነገ የበለጠ የሚከላከል ኮቨንትሪን ልንመለከት እንችላለን። አስፈላጊ ሲሆን ሄዶ የሚያጠቃ ግን ደግሞ የበለጠ ለመከላከል ፍቃዱን የሰጠ ኮቨንትሪን ልንመለከት የምንችልበት እድል ሰፊ ነው የሚሆነው። እንግዲህ በተደጋጋሚ ኮቨንትሪዎች ከሚጠቀሙባቸው አሰላለፎች መሀል አንዱ ሄርን የበለጠ መሀል ለመሀል ከሁለቱ አጥቂዎች ኋላ ሳብ አድርጎ ልክ እንደ 10 ቁጥር አድርጎ ማጫወት ሊሆን ይችላል እና ይሄ አሰላለፍ የበለጠ ለ4-4-2ም የቀረበ ነው። ግን 4-3-1-2ም ብንለው የበለጠ የተሻለ ሆኖ ሊገኝ ይችላል እና ሄር የበለጠ እድሎችን ሊፈጥር ይችላል ለነ ሲምስ እና ለነ ራይት። ስለዚህ ኮቨንትሪ ሲቲ ነገ በዚህ አሰላለፍ፣ በተለይ ይሄ ግምታዊ አሰላለፍ እንደመሆኑ በዚህ አሰላለፍ ማን ዩናይትድን ሊገጥም እንደሚችል ይገመታል። ከዛ ባለፈ በፕሪሚየር ሊጉ ላይ የ top four ተስፋቸው እየተሟጠጠ የሚገኘው አሰልጣኝ ኤሪክ ቴንሃግ በ4-2-3-1 አሰላለፍ ሊገቡ ይችላሉ እና ምንም እንኳን በዚህ የውድድር ዘመን ስኬታማ ጊዜን ባያሳልፉም ቢያንስ እንኳን የኤፍኤ ካፑን ጨዋታ ዋንጫ በማሸነፍ ከማን ዩናይትድ ከከተማቸው ተቀናቃኝ ጋር ቢደርሳቸው እንኳን ያንን ትንቅንቅ በአሸናፊነት ተወጥተው እንደምንም ኤፍኤ ካፑን ሊያመጡ ይችላሉ ተብሎ ተስፋ ባይደረግባቸውም ግን እሳቸው የሚያስቡት ያንን ነው። ተጫዋቾቻቸውም ቢሆን የሚያስቡት ያንን ነው። ስለዚህ ኤፍኤ ካፕ ለምን ጊዜውም ተቀዳሚ ምርጫቸው ሆኖ ሊገኝ ይችላል፣ ምናልባት እንኳን top four ኡ ካልተሳካ እና የበለጠ ነገ በቋሚ አሰላለፋቸው ሊገቡ ይችላሉ ነው የሚባለው ኤሪክ ቴንሃግ። ስለዚህ ኦናናን ግብ ጠባቂ አድርጎ የሚገባው ማን ዩናይትድ ዳሎን፣ ከዛ ባለፈ ካምቡዋላን እንዲሁ ሃሪ ማጓየር እና ዋን ቢሳካን በ back four ሊያስገባ ይችላል። ከዛ ባለፈ ከነሱ ፊት ለፊት ኮቢ ማይኑ እና እንዲሁ ካሲሜሮን ሊያጣምር ይችላል። ስለዚህ የበለጠ ለጋርናቾ አሁንም ቢሆን በስተቀኝ መስመር በኩል ለጋርናቾ የበለጠ እድልን በመስጠት ረገድ ቀኝ ቦታ ላይ ሊያሰልፉት የሚችሉበት እድል ሰፊ ነው የሚሆን። እንደተለመደው ሁሉና እንደ ሌላም ጊዜው ሁሉ ፈርናንዴዝን ከሆይሉንድ ወደ ኋላ በመሳብ እንደ 10 ቁጥር ሚና የ8ና የ10 ቁጥር ሚናን ቀላቅሎ እንዲጫወት ሊፈቅዱለት ይችላሉ። ራሽፎርድ ነገ በተለይ ደግሞ በዚህ በሚመች ቦታው በግራ ክንፍ መስመር የሚሰለፍ ከሆነ የበለጠ በቀኝ እግሩ ኳሶችን እየመታ ግቦችን ሊያስቆጥር እንዲችል እድል ሊሰጡት ይችላሉ። ሆይሉንድን በ9 ቁጥር ቦታ ላይ አሰልፈው የማጫወት እድላቸውም ላቅ ያለ ነው የሚሆን። ከዛ ባለፈ እንግዲህ ከዚህ probable lineup ባለፈ average age ኣቸውን እንኳን ስንመለከት የሁለቱም ቡድኖች ተቀራራቢ ነው። 25.1 እና 25፣ ያ ማለት ቢያንስ እኩያሞች የሚያደርጉት ጨዋታ እንደመሆኑ ምናልባት ተጠይቅ ሊነሳም ከቻለ የሚነሳው የብቃት ደረጃ ነው። በሻምፒዮንሺፕ የመጫወት የብቃት ደረጃና በፕሪሚየር ሊጉ ላይ ቆይቶ የፕሪሚየር ሊግ ልምድን ያካበተ ቡድንና የሻምፒዮንሺፕን ልምድ ያካበተ ቡድን የሚያደርጉት ጨዋታ ከመሆኑ ባለፈ በእድሜ ረገድ ሁለቱም እኩያሞች ናቸው ብለን ማንሳት እንችላለን እና በቁመትም ደረጃ ቢሆን የማን ዩናይትድ ተጫዋቾች የበለጠ የተሻለ እድል ካላቸውም 1 ሜትር ከ84 ነው አማካይ ቁመት እዛ ቡድን ውስጥ። ግን ደግሞ የኮቨንትሪም ቢሆን 1 ሜትር ከ83.8 ማለት almost ለ1.84 የተጠጋ ማለት ነው። ስለዚህ በቁመትም ደረጃ ካየን ተቀራራቢ ነው፣ በእድሜም ደረጃ ካየን ተቀራራቢ ናቸው ማለት እንችላለን። ግን ደግሞ የበለጠ በነ ሳካማቶን እና ጄሚ አለንን ይዞ የማይገባው የሮቢንሰን ቡድን የበለጠ ሊጎዳ የሚችልበት እድል አንዱ ይሄ። ነገር ግን ከማን ዩናይትድ ደግሞ አይብስም። ማን ዩናይትድ በርከት ያሉ ወደ ዘጠኝ ያህል ተጫዋቾችን አጥቶ ነው ነገ ሊገባ የሚችለው። ለምሳሌ እንደነ ሉክ ሾ ያሉ ተጫዋቾች አይኖሩም። ሊሳንድሮ ማርቲኔዝ አይኖርም። አንቶኒ ማርሺያል እሱ እንኳን ከዚህ በፊትም እንኳን እድል እየተሰጠው ሲጠቀምበት አልነበረም። ኖረም አልኖረም ያን ያህል ማን ዩናይትድን ላይጎዳ ይችላል ብለን መውሰድ እንችል ይሆናል። ታይረል ማላሲያን ከረሳነው ቆይተናል። ግን ቪክተር ሊንድሎፍ አይኖርም። እንዲሁ ራፋ ቫራን፣ ጆኒ ኢቫንስ እነዚህን ተጫዋቾች አጥቶ ነው ማን ዩናይትድ የሚገባው። በእርግጥ በተደጋጋሚ ውጤት በራቃቸው ቁጥር አሰልጣኝ ኤሪክ ቴንሃግ የሚያነሱት መልስ ቢኖር ወይም ለሚነሳባቸው ጥያቄ የሚሰጡት ምላሽ ቢኖር ያሰብኩትን በዘንድሮ የውድድር ዘመን ያሰብኩትን አጨዋወት እንዳልጫወት ካደረጉኝ ነገሮች አንዱ ጉዳት ነው። ቋሚ 11ን እንኳን በወጉ አሰልፌ አላቅም ሲሉ በርከት ላለ ጊዜ ምላሽ ሲሰጡ እናስተውላለን እና እውነታም አላቸው። በእርግጥ ነገ እንደነ ስኮት ማክቶሚናይ እና እንደነ አንቶኒ ያሉ ተጫዋቾች የመሰለፍና ያለመሰለፍ እድላቸው ጥርጣሬ ውስጥ የገባ ተጫዋቾች ናቸው። እንግዲህ ኤሪክ ቴንሃግ ዘጠኝ ተጫዋቾችን በጉዳት ምክንያት ቢያጡም ግን ደግሞ የበለጠ ማክቶሚናይ ላይ ተስፋ አላቸው ተብሎ ነው የሚገመተው። ከዛ ባለፈ ምናልባት አንቶኒን እድል እንኳን ይሰጡታል ወይ የሚለው ነገር የበለጠ ተጠባቂ ነው የሚሆነው። በእርግጥ ከዛ በኋላ አለባቸው ፉክክር፣ ከበድ ያለ ፉክክር ነው ያለባቸው በፕሪሚየር ሊጉ ላይ እና ያም ፉክክር ደግሞ top four ለመግባት ነው። ግን ደግሞ ለእንደዚህ አይነት ጨዋታዎች ቅድሚያ ካልሰጡ ማን ዩናይትድ በተለይ ደግሞ ከዚህ ውድድር ውጪ ሊሆኑ ከቻሉ የበለጠ አሰልጣኝ ኤሪክ ቴንሃግ የሚብጠለጠሉበት፣ ምናልባትም ለአሰልጣኝ ኤሪክ ቴንሃግ በቀጣይ የውድድር ዘመን ያለመቀጠላቸውን ጥቁር ነጥብ የሚጥሉበት ጨዋታ ሊሆን ይችላል ማለት ነው። በባለፈው ወር በግማሽ ፍጻሜ ውድድር ጨዋታ ላይ ወልቭስን ድራማዊ በሆነ ሁነት ካሸነፉ በኋላ ኮቨንትሪ ሲቲዎች ካደረጓቸው አምስት ጨዋታዎች ውስጥ ሶስቱን ተሸንፏል እና የማርክ ሮቢንሰን ቡድን በአራት ጨዋታዎች ማሸነፍ ያልቻለውን የማን ዩናይትድን ቡድን ነው እንግዲህ ለመግጠም የሚመጣው። አሁን ላይ በተስፋ ነው የሚመጣው። ምክንያቱም በርካታ ክለቦች ማን ዩናይትድን በሚገጥሙ ሰዓት በተለይ ደግሞ ኤሪክ ቴንሃግ ከገቡባቸው እጅግ ትልልቅ ፈተናዎች መሀል አንዱ የሚመጣው ቡድን ሁሉ እጅግ በጣም ኃይለኛ የሆነ፣ እጅግ በጣም የሚሞክር ሆኖ የሚመጣ ቡድን እና ኮቨንትሪም ይሄንን ተስፋ ይዞ ነው የሚመጣው እና ከ360 በላይ shot ኦችን የሚያደርግ ቡድን ነው በሁሉም ውድድሮች ኮቨንትሪ ሲቲ። እና ያንን ከማድረጉም ባለፈ እጅግ በጣም በተደጋጋሚ እድል የሚፈጥር ቡድን እንደመሆኑ ማን ዩናይትድ በኮቨንትሪ ሊፈተን ይችላል ወይም በተደጋጋሚ ሊሞከርበት ይችላል የሚለው ነባራዊ እውነታ የበለጠ እውነታነትን ያዘለ ሆኖ እናገኘዋለን። ኤሪክ ቴንሃግ ነገ ይሄንን ቡድን ለመከላከል ምን አይነት አሰላለፍን ይዘው ይገባሉ የሚለውን ካየን እንግዲህ የበለጠ ለማጥቃት የሚመጡ ቡድን እንደሆኑ ነው የሚታወቀው እና ኤሪክ ቴንሃግ ምንም እንኳን ጨዋታው ዌምብሌይ ላይ ቢሆንም ኮቨንትሪ ሲቲን ልክ እንደ ትልልቅ ቡድኖች አይመለከቷቸው። ስለዚህ የበለጠ አጥቅቼ ልጫወት ነው እንጂ ነገ ተከላክዬ ልጫወት የሚሉበት ነገር ላይኖር ይችላል። ከዛ ባለፈ እንግዲህ የኦናና ብቃት አስገራሚ ነው በዘንድሮ የውድድር ዘመን፣ በተለይ ደግሞ ከትችቱ በኋላ እጅግ በጣም እየባሰበትና ቡድኑን ታድጎ እየወጣ ያለበት መንገድ መጀመሪያ አካባቢ ላይ ቅራኔዎችን ሲያስነሳ ነበረ። እንደውም የዴሄያ ግፍ ነው ይባል ነበረ። ግን ደግሞ ኦናና ከዛ በኋላ እያደረገ ያለው ነገር ቡድኑን ይዞ እስከ መውጣት ድረስ እየደረሰ ነው የሚገኘው። እንግዲህ ነገ በዋንጫ ተስፋ ነው የሚጫወተው ማን ዩናይትድም ኮቨንትሪም። ኮቨንትሪ በእርግጥ ያለ እኩዮቹ ነው እየዋለ የሚገኘው። ሁሉም ክለቦች የፕሪሚየር ሊግ ቡድኖች ናቸው። ግን ደግሞ እሱ ሲታይ የሻምፒዮንሺፕ በተለይ በፕሪሚየር ሊጉ ላይ አይደለም አሁን የሚገኘው። ስለዚህ ከታላላቆቹ ጋር ተፋልሞ ለዋንጫ ሊሄድ የሚችልበት እድል ነው። ዩናይትዶች በባለፈው ሳምንት መጨረሻ ከበርንማውዝ ጋር ጨዋታ አድርገው ነበረ። በዛ ጨዋታም ላይ የበለጠ መሸነፍ ይገባቸው ነበር የሚል እምነት አለ። ግን ደግሞ አቻ ይዘው ነው የወጡት ወይም ደግሞ ነጥብ ተጋርተው ነው የወጡት በቫይታሊቲ። ቫይታሊቲ ላይ እጅግ በጣም ከባድ ነው። በተለይ ደግሞ ከበርንማውዝ ጋር ጨዋታ ማድረግ፣ በተለይ ከአንዶኒ ኢራዮላ የሰሞኑ ቡድን አንጻር በርንማውዝ በጣም ፈትኗቸው ነበር ማለት ይቻላል ማን ዩናይትዶችን። እና እንደውም ማን ዩናይትድ በዛ ጨዋታ ላይ ነጥብ ይዞ ወጣ ከምንል ይልቅ በርንማውዝ ነጥብ ጣለ ማለት ሁሉ ይቀል ነበር። ምክንያቱም እጅግ በጣም ተበልጠው ነበረ ማን ዩናይትዶች እና ማን ዩናይትድ ማን ዩናይትድ እስከማይመስል ድረስ። ይሄ ነው የበለጠ ኤሪክ ቴንሃግን ሰዎች defend እንዲያደርጓቸው እያደረገ ያለው። ከዚህ በፊት ትንንሽ ክለቦችን ቀጥቅጦ ነበረ ማን ዩናይትድ የሚያሸንፈው። ነገር ግን በዘንድሮ የውድድር ዘመን የመጣው ሁሉ ከማን ዩናይትድ ጋር እኩል ጫማ እየተለካካ፣ እኩል እያሸነፈ ወይ ደግሞ ካልሆነለት አቻ እየወጣ የሚወጣ ቡድን ሆኗል። ኤሪክ ቴንሃግ ለዚህም ነው እየተተቹ ያሉት። ቡድኑን እንደ ቡድን እንዴት እንደሚሰሩት ግራ እስከሚገባ ድረስ፣ ቡድኑን ወዴት ነው የሚወስዱት የሚለው ነገር ግራ እስከሚገባ ድረስ፣ እሳቸው በራሳቸው press conference እየረገጡ እስከ መውጣት ደረጃ የደረሱበት፣ የጋዜጠኞችን ጥያቄ ለመመለስ በቂ ምክንያት እንኳን እስከማይኖራቸው ድረስ በማን ዩናይትድ ቤት ውስጥ እየቆዩ ነው የሚገኙት። እና ነገ ላይ ምን ሊወሰን ይችላል አናቅም። በቀጣይ የውድድር ዘመን ኢኒዮስ የሚወስነውን ግን የበለጠ ደግሞ ከኢኒዮስ ጋር አብረው መስራት ከፈለጉ በእንደዚህ አይነት ውድድሮች ላይ የበለጠ ራሳቸውን ማሳየት ይኖርባቸዋል። ለኮቨንትሪ react ማድረግ አለባቸው። ለቼልሲ እና ለማንቸስተር ሲቲ react ማድረግ አለባቸው። በእርግጥ ከማንቸስተር እና ከቼልሲ ማን እንደሚያልፍ አይታወቅም። ግን ደግሞ ማንቸስተር ሲቲ ካለፈ ቀላል ተጋጣሚ አይሆንም። ቼልሲም ቢሆን ቀላል ተጋጣሚ አይሆንም። ምክንያቱም ያንን አስመልክቷቸዋል። ከቅርብ ቀናት በፊት 4-3 በተጠናቀቀው የቼልሲ ጨዋታ ላይ ቼልሲዎች እንዴት አድርገው ማንቸስተር ዩናይትድን በ2 ደቂቃ ውስጥ ግብ እንዳስቆጠሩበት ያዩት እውነታ ነው። እስከ 99ኛው ደቂቃ ድረስ ማን ዩናይትድ አሸንፎ ወጣ እስኪባል ድረስ የደረሰው ቡድን 101ኛው ደቂቃ ላይ ተሸነፈ ተብሎ የወጣው በቼልሲ ወይም ደግሞ እንዲገመት ያደረገው በቼልሲ የተነሳ ነው። ስለዚህ ቼልሲ የበለጠ የማን ዩናይትድን ገመና፣ የአሰልጣኝ ኤሪክ ቴንሃግን ገመና አጋልጦታል እና ለዛ የበለጠ react ማድረግ አለባቸው ከማንቸስተር ሲቲ እና ከቼልሲ አሸናፊ ቢሆን፣ በእርግጥ ኮቨንተሪን ይለፉት አይለፉት ባይታወቅ። እንግዲህ እነዚህ ሁለት ቡድኖች ከ September 2007 ጀምሮ በሶስተኛው ዙር የሊግ ዋንጫ ምንም አይነት ውድድር ላይ አልተገናኙም እና የበለጠ የመተዋወቃቸው ሚስጥር አሁን በርቀት ነው እንጂ የቅርብ ጊዜ ትውውቅ የላቸውም። እና ኤሪክ ቴንሃግ አንድ ነገር ፈተና ሊሆንባቸው ከሚችሏቸው ነገሮች አንዱ በቅርበት የማያውቁትን ቡድን ነው የሚገጥሙ። ፕሪሚየር ሊግ ላይ ቢሆን ኮቨንትሪ እንዴት እንደሚጫወት በደንብ react ያደርጉት ነበረ፣ በደንብ ይሰማቸው ነበረ ስሜቱ። ግን ኮቨንትሪ ካገኙ 2007 ላይ ነው ማን ዩናይትዶች ከኮቨንትሪ ጋር ከተገናኙ። ይሄ የበለጠ አንዱ አንዱን እንዳያቅ የሚያደርግበት ነገር ነው እና ለአሰልጣኞች ፈተና ሊጋርጥባቸው ከሚችሏቸው ነገሮች አንዱ ይሄ ጉዳይ። ከዛ ባለፈ እንግዲህ በ2007 ስካይ ብሉዞቹ ወይም ኮቨንትሪ ሲቲዎች ኦልድትራፎርድ ላይ ማን ዩናይትድን 2-0 ማሸነፍ ችለው ነበረ በዛ ጨዋታ። እና ነገ በዌምብሌይ በሚደረገው ጨዋታ ላይስ ማን የበለጠ ብቃቱን አሳይቶ ወደ ቀጣዩ ዙር ማለፍ ይችላል የሚለውን የምንመለከተው ነው የሚሆን። ጨዋታው ላይ በእርግጥ የተለያዩ ግምቶች ይሰጣሉ። ራሱ ሁስኮርድም ቢሆን ግምት ሲሰጥ ይስተዋላል። ለምሳሌ 50% ያህሉን ቢያንስ 3-1 ማንቸስተር ዩናይትድ የማሸነፍ ግምት አለው ሲል ነው የሰጠው እና ቢያንስ 50% ያህሉን ለማንቸስተር ዩናይትድ 3-1 ለሆነው ውጤት ነው ግምቱን የሚሰጠው። ከዛ ባለፈ ግን ቢያንስ ወደ 33% ያህል ለማንቸስተር ዩናይትድ 3-0 በሆነ ውጤት በ clean sheet ሊያሸንፍ ይችላል የሚለውን ነገር ያነሳል። ከዛ ባለፈ ወይም 2-0 እንዲሁ ማን ዩናይትድ ሊያሸንፍ ይችላል የሚሉ ግምቶችን በርከት ብለው ይሰማሉ። ብቻ ግን ማን ዩናይትድ በነገው ጨዋታ ላይ የበላይነቱን አሳይቶ ሊያሸንፍ ይችላል የሚሉ መረጃዎች እየበረከቱ ነው የሚገኙት። እንግዲህ እነዚህ ሁለት ቡድኖች ከ previous meeting ኣቸው አንጻር ስንመለከታቸው ማን ዩናይትድ በኮቨንትሪ እንደተባባልነው በ2007 2-0 ኦልድትራፎርድ ላይ ነበር የተሸነፈው። እንዲሁ ደግሞ 4-2 በሆነ ውጤት በ2001 የቅርብ ጊዜ ታሪክ የላቸውም፣ የራቀ ጊዜ ታሪክ ነው ያላቸው። ስለዚህ ከዛ ከታሪክ አንጻር በእርግጥ ታሪክም እግር ኳስ ውስጥ የሚጥለው አሻራ ቀላል ባይሆንም ግን ከባለፈው ከተገናኙ last አምስት ጨዋታዎችን እንኳን ብንመለከት ማን ዩናይትድ 4-2 በ2001 ማሸነፍ ችሎ ነበረ። ኮቨንትሪ በሜዳው በ2000 በማንቸስተር ዩናይትድ 2-1 መሸነፍ ችሏል። እንዲሁም ማን ዩናይትድ 3-2 ኮቨንትሪን 2000 ላይ እንዲሁ ማሸነፍ ችሏል፣ በፕሪሚየር ሊጉ ማለት ነው። እንዲሁ ከዛ ባለፈ በ1999 ኮቨንትሪ በሜዳው 2-1 ተሸንፏል። ስለዚህ ኮቨንትሪ የበላይ የሆነ ታሪክ የለውም። ምናልባት የ2007ቱ በፕሪሚየር ሊጉ ላይ መጥተው ኦልትራፎርድ ላይ ማሸነፍ የቻሉበት ነው እንጂ ከዛ በፊት ግን በነበሯቸው የቅርብ ጊዜ ወይም ይሄ recent የሆኑ አምስት ጨዋታዎችን ከተመለከትን በአንዱ ብቻ ነው ኮቨንትሪ ድልን ማግኘት የቻለው እንጂ በቀሪው አራቶቹ እስከ 1999 ባለው የውድድር ዘመን መሀል በተገናኙት የእርስ በእርስ ጨዋታ ግን ማን ዩናይትድ እጅግ በጣም የበለጠ ታሪክ አለው። ስለዚህ ነገ ታሪክ ካደላ የበለጠ ለማን ዩናይትድ ነው ሊያደላ የሚችለው። እነዚህ ሁለት ቡድኖች ከእርስ በእርስ ግንኙነት ባለፈ ባደረጓቸው የቅርብ ስድስት ጨዋታዎች እንኳን ኮቨንትሪ ሲቲ ሶስት ማሸነፍ ችሏል፣ ሶስቱን ደግሞ ተሸንፏል። ያ ማለት ለምሳሌ ወልቭስን 3-2 ያሸነፈበትን ጨዋታ መጥቀስ እንችላለን፣ ያንን dramatic የሆነ ጨዋታ። ከዛ ባለፈ በሃደርስፊልድ እንዲሁ በሻምፒዮንሺፑ 3-1 በሆነ ውጤት ማሸነፍ ችሏል ሃደርስፊልድ ታውን። ከዛ ባለፈ ኮቨንትሪ ካርዲፍን በሜዳው አስተናግዶ 2-1 ተሸንፏል። ሊድስንም እንዲሁ 2-1 ማሸነፍ ችሏል። ከሳውዝሃምፕተን ጋር በነበረው ጨዋታ ግን ወደ ሴንት ሜሪ አቅንቶ 2-1 በሆነ ውጤት መሸነፍ ችሏል። እናም ከበርሚንግሃምም ጋር ያደረገው ጨዋታ እንዲሁ የተሸነፈበትን ማንሳት እንችላለን። የማን ዩናይትድን የቅርብ ጊዜ ስድስት ጨዋታዎች ግን በምንመለከትበት ሰዓት ማን ዩናይትድ ሁለት አሸንፎ ሶስት አቻ ወጥቶ አንድ ጨዋታ ተሸንፏል። ለምሳሌ ማን ዩናይትድ ኤቨርተንን 2-0 ያሸነፈበትና ሊቨርፑልን 4-3 በሆነ ውጤት ያሸነፈበትን ጨዋታ ማንሳት እንችላለን። ለምሳሌ አቻ የወጣባቸውን ጨዋታዎች ስንመለከት የቶማስ ፍራንኩን ብሬንትፎርድን ገጥሞ ነው እንግዲህ 1-1 በሆነ ውጤት የጨረሰው። ከዛም ባለፈ በቼልሲ 4-3 የተሸነፈበት ጨዋታ ጥቁር ነጥብ የጣለበት ጨዋታው። ሌላኛው ማን ዩናይትድ ከሊቨርፑል ጋር አቻ የተለያየበት ጨዋታ 2-2። ከዛ ባለፈ ከበርንማውዝ ጋር አቻ የተለያየበት ጨዋታ የበለጠ የኤሪክ ቴንሃጉ ቡድን ትዝብት ላይ እንዲወድቅ ካደረጉት ጨዋታዎች መሀል ተጠቃሾቹ ናቸው። WhoScored እንግዲህ የተጫዋቾችንም stat አንስቶ ማን የበለጠ man of the match ሆኖ ሊወጣ ይችላል ከቅርብ ጊዜ ጨዋታዎች አንጻር ከተመለከትነው፣ እንዲሁ ደግሞ ካላቸው stat፣ ካላቸው ቁጥራዊ መረጃ አንጻር ማን የበለጠ ለ man of the match የቀረበ ነው የሚለውን እንኳን ስንመለከት የማን ዩናይትድ ተጫዋቾች የበለጠ እዚህ ጋር ድርሻውን ይወስዳሉ። ለምሳሌ ብሩኖ ፈርናንዴዝ ከቅርብ ጊዜ ወዲህ የማን ዩናይትድ የማይነካ ተጫዋች ሆኗል። ማን ዩናይትድ እሱን ካጣ ምን ያህል እንደሚቸገርም ተመልክተናል። ለማን ዩናይትድ እየሰጠው ያለው ጥቅምም ቀላል የሚባል አይደለም እና ወደ 66.6% ያህል ነገ man of the match ሆኖ ሊወጣ የሚችልበት እድል አለ ማለት ነው። ሌላኛው ራስመስ ሆይሉንድ ነው። ራስመስ ሆይሉንድ ከ30% በላይ ወደ 33% ያህል man of the match ሆኖ ሊወጣ ይችላል የሚለው ሀሳብ የበለጠ በቁጥሮች ይደገፋል። ቁጥራዊ መረጃዎችን ተንተርሰን ካወራን የበለጠ ማን ዩናይትድ የሚያሸንፍበት እድል አለ ሊያስብለን የሚችለው አንዱ እውነታ ከእርስ በእርስ ግንኙነትም አንጻር ከአምስቱ ግንኙነታቸው አራቱን ማን ዩናይትድ እንደማሸነፉ 80% ያህል የማሸነፍ ንጻሬ ተሰጥቶታል ከኮቨንትሪ አንጻር። ኮቨንትሪ ሲቲ 20% ነው የማሸነፍ ንጻሬው። ምናልባት አቻ የሚለያዩበት ነገ እድል ይኖር ወይ አብረን የምንመለከተው ይሆናል ማለት ነው። እነዚህ አራት ተፎካካሪዎች በቁጥራዊ መረጃ ላይ ተንተርሶ በሚሰጡ analysis ኦች መሰረት ቢያንስ የየራሳቸው የማለፍ እድል፣ በተለይ በኤፍኤ ካፑ ወደ ፍጻሜ ማለፍ እድል ያላቸውን ክለቦች ተብሎ በ percent ደረጃ ይቀመጣል እና ማን ዩናይትድ ወደ 26.4% ያህል ቅድመ ግምት ተሰጥቶታል። ቼልሲ 8.5% ነው የተሰጠው። ያ ማለት ጨዋታው ከማንቸስተር ሲቲ ጋር እንደመሆኑ የበለጠ ግምቱን ማንቸስተር ሲቲ ባለው ነባራዊ ወቅታዊ አቋም መሰረት 54.5% ያህሉን ቢወስድ አያስገርምም እና የበለጠ ግን ኮቨንትሪ ከቼልሲ ይልቅ ያልፋል ተብሎ ወደ 10.6% የመሰጠቱ ነገር ያስገርማል። በእርግጥ ምንም እንኳን ተጋጣሚው ማን ዩናይትድ ቢሆንም ማን ዩናይትድም ቢሆን ቀላል ተፎካካሪ አይደለም። በተለይ ኤሪክ ቴንሃግ ያላቸው ብቸኛ ተስፋ ይሄ እንደመሆኑ ባለ በሌለ አቅማቸው ነው ሊጫወቱ የሚችሉት።
እና ቼልሲ 8.5% ቢሰጠውም ግን ለሲቲ ደግሞ ቀላል ተፎካካሪ ይሆናል ተብሎ አይጠበቅም። የማን ዩናይትድ ተስፋ በእርግጥ አሁን ላይ የቋሚ አሰላለፎቹ ብቻም አይደሉም። ለምሳሌ ከቅርብ ጊዜያት በፊት ለምሳሌ በሊቨርፑሉ ጨዋታ ላይ እንደነ አማድ ዲያሎ ያሉ ተጫዋቾችም ቢሆን ራሳቸውን ማሳየት ችለው አይተናል። በኮቨንትሪ ውስጥ ጨዋታ ማን ራሱን ያሳያል የሚለው ነገር የበለጠ ተጠባቂ ነው የሚሆነው እና በጥር ወር የማን ዩናይትድ ዋና ስራ አስፈጻሚ ሆነው የተረከቡት ኦማር ቤራዳ ለጄሰን ዊልኮክስ ሹመት ትልቅ አስተዋጽኦ እንደነበራቸውም ነው ቴሌግራፍ ይዞት የወጣው መረጃ የሚያሳየው። እና ኦማር ቤራዳ በክለቡ ከማንቸስተር ዩናይትድ ከጀርባ ሆኖ በርካታ ነገሮችን እያደረገም እንደሚገኝ ይታወቃል። እና በዚህም ጋር ተያይዞ የመሀል ተከላካይ፣ የመሀል አማካኝና አጥቂ ማስፈረም እንደሚፈልግ ይታወቃል። እና አሁን ላይ በገንዘብ ረገድ እጅግ በጣም እየተቸገረ ያለው ማን ዩናይትድ የበለጠ ለክረምቱ የዝውውር መስኮት ማነቆ ሊሆኑበት ከሚችሉት ነገሮች አንዱ የዚህ የ FFP ጉዳይ ነው። እንግዲህ ታይም ስፖርት አንድ መረጃን ይዞ ነበረ። ይህም ምንድን ነው? ማንቸስተር ዩናይትድ ዶርትሙንድ የሻምፒዮንስ ሊግ ፍጻሜ ከደረሰ ለጄደን ሳንቾ የውሰት ውል ተጨማሪ 3.4 ሚሊዮን ፓውንድ በካዝናው የሚያስገባ እንደሆነ ተገልጿል። እና እንደዚህ አይነት ገንዘቦችን ከወዲሁ እየሰበሰበ እያጠራቀመ የሚሄድ ከሆነ ቢያንስ ከ FFP ጉዳይ በጥቂቱም ቢሆን ሊያመልጥና ቢያንስ average የሚባሉ ተጫዋቾችን ሊያመጣ፣ በተለይ ደግሞ ኦማር ቤራዳ በሲቲ ቤት ውስጥ የተሳካላቸው ሰው እንደመሆናቸው በማን ዩናይትድ ቤት ውስጥ ይሄንን ያህል ክብሩ ዝቅ እንዲል ተደርጎ የተሰራውን ቆሻሻ የማጥራት ስራን እንዲሰሩ ያስችላቸዋል። እንደዚህ አይነት ትንንሽ ስራዎች ናቸው ሲጠራቀሙ ነገ ትልቅ ሊሆኑ የሚችሉት። እንግዲህ የነገው ጨዋታ ላይ 90 Minute ም ቢሆን ግምቱን አስቀምጧል። ማን ዩናይትድ 2-1 በሆነ ውጤት ሊያሸንፍ ይችላል ሲሉ 90 Minute ኦች የራሳቸውን ግምት አስቀምጠዋል። ለማንኛውም ከኮቨንትሪ ጋር የሚደረገው ጨዋታ ለአሰልጣኝ ኤሪክ ቴንሃግ ቀላል አይሆንም። በእርግጥ ኮቨንትሪዎች እንደተባባልነው ለማን ዩናይትድ እነሱም ቢሆኑ ቀላል ፈተናን ጥለው አያልፉም። በተለይ ደግሞ ዌምብሌይ ላይ እንደመደረጉ የሁለቱም ክለብ ደጋፊዎች ሞቅ ያለ ድጋፍን እንደሚሰጡና በተለይ ደግሞ ኤሪክ ቴንሃግ ከኢኒዮስ ጋር መቀጠል ከፈለጉ እንደዚህ አይነት ጨዋታዎች ላይ ራሳቸውን ማሳየት እንደሚኖርባቸው ሁሉ ነገ ማን ዩናይትድ ከኮቨንትሪ ጋር ምን አይነት ውጤትን ሊያሳካ ይችላል? የራሳችሁን ግምት ማስቀመጥ ትችላላችሁ። ለማንኛውም የነገው ጨዋታ ተጠባቂ ጨዋታ እንደመሆኑ እንግዲህ ቲኤስ ስፖርት በዚህ መልኩ የሁስኮርድን መረጃ እንደ ድጋፍ በማቅረብ analysis ሰርቷል። ከዛ ባለፈ እንግዲህ የሌሎችም ጨዋታዎችንም የምንመለከት ይሆናል። የሊቨርፑልንም ጨዋታ እንዲሁ ትንተና የምንመለከት ነው የሚሆነው። ለማንኛውም ቲክቶክ ላይ follow በማድረግ ቤተሰብ እንሁን። እንዲሁ subscribe በማድረግ ዩቲዩብ ላይ ቤተሰብነታችን አብሮ ይቀጥል። Like በማድረግ ቪዲዮ በርካቶች ጋር እንዲደርስ ማድረግ እንችላለን፣ መብዛት እንችላለን። ለማንኛውም መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።